እንዴት ናችሁ ውድ የአያቱ ቤተሰቦች? ዛሬ የቆጮ አገጋገር በጣም በቀላሉና በፍጥነት ኮባ ሳያስፈልገን ምጣድ ሳያስፈልገን እንዴት አድርገን በቤታችን ውስጥ ማለትም በመጥበሻ ላይ እንዴት አድርገን ቆጮ እንደምንጋግር ነው ወደ እናንተ ይዤ የመጣሁት። ይህ የምታዩት ቆጮ ያው ከተለያዩ ትልልቅ ገበያዎች ውስጥ እንደ መርካቶ፣ ሾላ ገበያ፣ ሳሪስ ገበያ እንዲህ እንዲህ የሚባሉ ቦታዎች ይገኛልና እየተከተፈ እያለ ነው በትኩሱ ትኩሱን የገዛሁት። እና ስናመጣው እንግዲህ ዋጋን በተመለከተ ይሄ እንግዲህ 1 ኪሎ የሚሆን ነው። 130 እስከ 150 ብር ነው 1 ኪሎ። እና እንደምታዩት ቆንጆ የሆነ ነጣ ያለ ደግሞም ትኩስ የሆነ ቆጮ ነው የገዛሁት። ያው ፈርፈር ያለ ነው፣ ይዘነው ስንመጣ ፈርፈር ያለ ነው። ከዛ በኋላ ወደምናቦካበት ቦታ አድርገን ኮረሪማ እየወቀጥኩ ነው። ግብአት ነው አንዱ ማለት ነው። ወዲያውኑ የተወቀጠ ኮረሪማ በጣም ቆንጆ ነው። ይቺም የምታዩት ሙቀጫ ደግሞ ለእንደዚህ አይነት ነገር በጣም ጥሩ ነች። እና ያው እንደዚህ በወንፊት አድርገን ትንሽ ኮረሪማ እንጨምርበታለን እንዲያጣፍጠው ማለት ነው። እና ትንሽ ውሃ ደግሞ አሁን እንደምታዩት ትንሽ ውሃ አደረኩኝ። ያው ለእናንተ ለማሳየት ብዬ በጣም ትንሽ ነው የምጋግረው። እና ልክ እንዲህ እስከሚያያዝልን ድረስ በጣም ጥቂት ውሃ፣ አሁን ለዚች በጣም ትንንሽ ለሆነች ሁለት ቆጮ almost በሾርባ ማንኪያ 3 4 ያህል ውሃ ይሆናል በግምት የጨመርኩት። እና እንደዚህ እስከሚያያዝልን ድረስ ለመጠፍጠፍ እንዲመቸን ወዝ እንዲኖረው ትንሽ ውሃ መጨመር ይፈልጋል። እና እንደዚህ እናቦከዋለን። መያያዙን ለስለስ ብሎ በጣም ሳይቀጥን ማለት ነው። መያያዙን ለመጋገራ ለመጠፍጠፍ እንደዚህ እንደሚመች እናየዋለን ማለት ነው። እንዳልኳችሁ ያው ሁለት ቦታ እየከፈልኩት ነው። ለምንድን ነው? አንደኛውን በቀዩ ለመጋገር ማለት ነው። ያው ብዙ ቦታዎች ላይ ስታዩት በበርበሬ እንደዚህ አድርጎ ቀለሙ ተቀይሮ ጣዕሙም ሌላ አይነት ነው የሚሆነው። በርበሬ ጨምሬ ግማሿን እያቦካዋት ነው ማለት ነው። ሁለቱንም አይነት ለመጋገር ከዛ በኋላ በሚመቸን ቦታ ላይ አድርገን ፌስታል ነው የምናደርግበት። እንደዚህ ስስ ፌስታል አድርገን እንጠፈጥፈዋለን። ያው እንዲመቸን ላላ እናደርገዋለን ብያቸዋለሁ። መጠነኛ ማላላት በጣም ሳይሆን ፌስታል ላይ እንደዚህ ጠፍጥፈን እንደ መጥበሻችን ስፋት ማለት ነው። የኔ ትንሽ ነች መጥበሻዋ። ከዛ በኋላ እንደዚህ እንሸፍነዋለን ማለት ነው። ከላይም ሽፍን አድርገን በፌስታሉ ውሃው እንዳይገባ ወደ ውስጥ ማለት ነው። በደንብ መሸፈኑንና መዳረሱን አይተን እንደዚህ እንጠፈጥፈዋለን። ያው ትንሽ ጨውም ጨምሬያለሁ ሳቦካ፣ ትንሽ ጨውና ኮረሪማ ብቻ ነው የጨመርኩት። እንዲህ ከጠፈጠፍን በኋላ ቅድም እንዳልኳችሁ መጥበሻ ላይ ይኸውላችሁ በጣም ትንሽ ውሃ እንደዚህ ይፈላል። ትንሽ ውሃ ወደ ላይ እንዲወጣ አያስፈልግም። አድርገን እንደዚህ ላይ እናስቀምጣለን። ትንሽ ደቂቃ ነው። የሚገርማችሁ ነገር በጣም ቶሎ ነው የሚበስለው። በጣም ቶሎ ከምትገምቱት በላይ እና ወዲያው steam አድርጎ ነው የሚያበስለው። ከዛ በኋላ እንገለብጠዋለን ማለት ነው። በሁለቱም አቅጣጫ መብሰል አለበት። እንገለብጣለን። ገልብጠን ደግሞ እናበስላለን።
ውሃው እንዳያችሁት ከላይ የለም፣ ከታች ብቻ ነው ትንሽ ያለው ማለት ነው። ምክንያቱም ለምንድን ነው? በ cover ባረግንበት ፌስታል ውስጥ ወደ ምንጋገረው ቆጮ እንዳይገባብን ማለት ነው። እንደዚህ እናደርግና እንደምታዩት በሚያስገርም ፍጥነት ነው በስሎ የሚወጣው። ይሄ እንግዲህ በበርበሬ ያደረኩትን ነው መጀመሪያ የጋገርኩት። አሁን እናየዋለን አውጥተን። የሚገርማችሁ ነገር አንዳንድ ጊዜ በኮባ ስንጋግር በጣም ነጭ የሚሆንብን ቦታ አለ። ይሄ ምንም አይነት እንፋሎቱ steam አድርጎት የተቀባ ነው የመሰለው ሲያምር። ማማር ብቻ ሳይሆን በጣም ጣፋጭ ነበር። የሚጣፍጥ ሆኖ ነው የወጣልኝ። ያው ቀዩ በበርበሬ ያለው ወጥቷል። አሁን ነጩን እየጋገርኩ ነው ማለት ነው። እና በጣም ነው ቆጮ የምትወዱ ሰዎች እንደዚህ በቀላሉ መጋገር እንደምትችሉ ለማሳየት ነው። ከዛ በኋላ በፈለግነው ነገር ከፈለግን በክትፎ ካለን ብንፈልግ፣ ያው እንደምናውቀው በክትፎ ነው በአብዛኛው ጊዜ የምንበላው፣ በጎመን እና በክትፎ። አሁን እኔ በጎመን እንግዲህ ቡና ቁርስ እያቀረብኩ ነው ማለት ነው። ይህን ይመስላል ጣዕሙን። እናንተም ሰርታችሁ ትቀምሱታላችሁ። በጣም የሚጣፍጥ ነው። ልስልስ ያለ ምንም አይነት እንከን የሌለው ሆኖ ነው የወጣውና ኮባ ወይም ደግሞ ምጣድ ላይ በቃ ለትልልቅ ነገር ስንፈልግ ይሄ ላይ እንትን ላይለን ይችላል። ግን በተለይ ለራሳችን ትንሽ ዝግጅትም ሆነ ለቤታችን ለራሳችን በምንፈልግበት ጊዜ እንደዚህ አድርገን ብንጠቀም በጣም ጥሩ ነው። ያው እኔም ከሰው ነው ያሳየኝ። እኔ ደግሞ ወደ እናንተ ይዤ ቀርቤያለሁ። የአያቲዩብ ቤተሰቦች እንግዲህ እንደተለመደው ይህንን channel subscribe እንድታደርጉ፣ share እና like እንድታደርጉ፣ comment ላይ ገብታችሁ ደግሞ አንዳንድ ነገር ጥያቄ ካላችሁም ጥያቄ እንመልሳለን። ጥያቄም ካላችሁ እንድጠይቁ እንጋብዛችኋለን። ውድ ቤተሰቦቻችን ከኛ ጋር ስላላችሁ ሁልጊዜ በሁሉ ነገር አብራችሁን ስለሆናችሁ እናመሰግናለን። እንግዲህ እስከ መጨረሻው ድረስ ተከታተሉት። ጥቂት ደቂቃ ይቀረዋል። ከኔ ጋር ቻው፣ ሰላም ሁኑ። እናመሰግናለን።